በድጋሚ የማይገኝ እድል ከቴምር ሪል ስቴት በመሃል ፒያሳ ሊሴ ገብረ ማርያም ትምህርት ቤት ጀርባ ዘመናዊ ቤትን አቀረበሎ። ስድስት ፕሮጀክቶችን በ6 ዓመት ያስረከበው ቴምር አሁን ደግሞ ከ4.8 ሚሊዮን ጠቅላላ ክፍያ ጀምሮ በ2 ዓመት ከ6 ወር ቤቶን ይረከባሉ። እጅግ ቅንጡ የሆኑ አፓርትመንቶችን ከስቱዲዮ እስከ ባለ 3 መኝታ ድረስ ከ480 ሺህ ብር ቅድመ ክፍያ ጀምሮ እስከ 25% የሚደርስ ልዩ ቅናሽም አድርገናል። አይጨነቁ፣ ዶላር ቀነሰ ጨመረ አያሳስቦት፣ በኢትዮጵያ ብር እንሸጣለን። አንድ ህንፃ ስለሆነም እንዳያመልጦ። በተጨማሪም የንግድ ሱቆችን በፒያሳ አድዋ 00 ሙዚየም ፊት ለፊት ከ20 ካሬ ጀምሮ እየሸጥን ስለሆነ በ0961 770077 ወይንም 0982 770077 ፈጥነው ይደውሉ። ቴምር ሪል ስቴት።
ሰላም የገበያ ሚዲያ ቤተሰቦች፣ የተመረጡ ወቅታዊ የቢዝነስ መረጃዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን እናስተዋውቃችሁ። በፍጹም ቢትኮይናችሁን እንዳትሸጡ ሲሉ ዶናልድ ትራምፕ መደመጣቸውን ተከትሎ ቢትኮይን አሁንም በከፍተኛ ሁኔታ እየጨመረ ይገኛል። ይህም ውጭ ለምትኖሩ መልካም ዜና ነው። በዝርዝር ይዘነዋል። በመርካቶ ያለደረሰኝ በሚሸጡ አስመጪዎችና አከፋፋዮች ላይ ትኩረት ያደረጉ 58 የቁጥጥር ቡድኖች መሰማራታቸውን መንግስት አስታውቋል። የመርካቶ ነጋዴዎች ዕጣ ፈንታ ምን ይሆን የሚሉ ሀሳቦች በመነሳት ላይ ይገኛሉ። ንብረታችንን ልንወረስ ነው የሚለውን ወሬ መናፈስ ተከትሎ ያልታወቁ ሰዎች የነጋዴዎቹን ንብረት ጭነው እንደሄዱም ተሰምቷል። ከውጭ የሚገቡ መሰረታዊ የፍጆታ ሸቀጦች በመደበኛ የንግድ ባንኮች የመተማመኛ ሰነድ ብቻ መግባት እንዳለባቸው የገንዘብ ሚኒስቴር ስለማስታወቁና ብሔራዊ ባንክ አዲስ የዶላር ውሳኔ ስለማስተላለፉ እናቀርብላችኋለን። በሌላ በኩል ከቀረጥ ነጻ በገፍ በሚገቡ የአርማታ ብረቶች ምክንያት ኢንዱስትሪዎች ስጋት እንዳላቸው ገለጹ። የሚሉት ለዛሬ ተቀዳሚ የቢዝነስ መረጃ ምንጭ ከሆነው ገበያ ሚዲያ የምታገኟቸው መረጃዎች አርዕስቶች ናቸው። ለገበያ ሚዲያ አዲስ የሆናችሁ መረጃዎቹን ከተከታተላችሁ በኋላ subscribe ብታደርጉልን ደስ ይለናል። አስቀድማችሁ ደንበኛ የሆናችሁ ደግሞ ሀሳባችሁን በቀናነት እንደምትሰጡንና share like እንደምታደርጉ እናውቃለን። ወደ ዝርዝር መረጃዎቹ ተሻግረናል። ከቀረጥ ነጻ በገፍ በሚገቡ የአርማታ ብረቶች ምክንያት ኢንዱስትሪዎች ስጋት እንዳላቸው ገለጹ። ከቀረጥ ነጻ በገፍ በሚገቡ የአርማታ ብረቶች ምክንያት የሀገር ውስጥ ኢንዱስትሪዎች ስጋት ውስጥ መውደቃቸውን የኢትዮጵያ መሰረታዊ ብረት ኢንዱስትሪዎች ማህበር አስታውቋል። የኢትዮጵያ መሰረታዊ ብረት ኢንዱስትሪዎች ማህበር ዋና ስራ አስኪያጅ አቶ ሰለሞን ሙሉጌታ እንዳሉት ከዚህ ቀደም ዘርፉ ከቀረጥ ነጻ በሚገቡ ምርቶች ምክንያት ተፈትኖ ነበረ። አሁን እንደ አዲስ በሀገር ውስጥ መመረት የሚችሉ ብረቶች ከውጭ እየገቡ በመሆናቸው ኢንዱስትሪዎች ቅሬታ እያቀረቡ ይገኛሉ። ወደ ሀገር ውስጥ እንዲገባ የተፈቀደው 100,000 ቶን አርማታ ብረት እንደሆነና የአገር ውስጥ ኢንዱስትሪዎች የማምረት አቅም እንዳላቸው ለጠቅላይ ሚኒስትር አብይ አህመድ መቅረቡን አቶ ሰለሞን አስረድተው ይህ በሆነበት ሁኔታ ከቀረጥ ነጻ እንዲገባ መፈቀዱ ግራ የሚያጋባ ነው ብለዋል። ችግሩ በዘላቂነት እንዲፈታ በአፋጣኝ ምላሽ ለማግኘት ለገንዘብ ሚኒስቴር፣ ለኢንዱስትሪ ሚኒስቴርና ለሚመለከታቸው ባለድርሻ አካላት ማህበሩ ደብዳቤ መጻፉን ዋና ስራ አስኪያጁ አስረድተዋል። የአገር ውስጥ ኢንዱስትሪዎች አቅም ተፈጥሮላቸው እንዲያመርቱ ማድረግ ሲገባ ያለቀለት ጥሬ ምርት እንዲገባ ሲፈቀድ በትልቅ ካፒታል ኢንቨስት ያደረጉ ኢንዱስትሪዎች ስጋት ውስጥ ይገባሉ ብለዋል። በአሁኑ ወቅት በዘርፉ ከሚነሱ ችግሮች ውስጥ ያለቀለት የአርማታ ብረት ከቀረጥ ነጻ እየገባ መሆኑ አምራቹ ብቻ ሳይሆን በአጠቃላይ በአገራዊ ኢኮኖሚው ላይ ችግር እንዳያመጣ ስጋት ስለተፈጠረ ጉዳዩ እንደሚመለከታቸው ባለድርሻ አካላት ማቅረቡን አስረድተዋል። ከቀረጥ ነጻ የአርማታ ብረቶች መግባታቸው ከቀጠለ መሰረታዊ የብረት ኢንዱስትሪዎች በአገር ውስጥ አምርተው የሚሸጡበት እድል እንደማይኖራቸው ተናግረዋል። ያለቀለት ምርት መግባቱ ኢንዱስትሪዎቹ ስራ እንዲፈቱ እንደሚያደርግ፣ ካላመረቱ ደግሞ ከፍተኛ የስራ እድል የሚያሳጣ ሁኔታ ሊፈጠር እንደሚችል ገልጸዋል። ይህ በእንዲህ እንዳለ በአገር ውስጥ በተደረገ የኢኮኖሚ ሪፎርም ከሚመለከታቸው የመንግስት ከፍተኛ አመራሮች ጋር ውይይት ማድረጋቸውን፣ በጠቅላይ ሚኒስትር አብይ አህመድ የሚመራ የማኑፋክቸሪንግ ኢንዱስትሪ ካውንስል መቋቋሙን አቶ ሰለሞን አስታውቀዋል። ሪፎርሙ በተለይም በውጭ ምንዛሬ እጦትና በጥቁር ገበያ ተጽዕኖ አደጋ ውስጥ ገብተው የነበሩትን የብረት ኢንዱስትሪዎችን ያነቃቃ መሆኑን፣ መንግስት ያቋቋመው ካውንስል በዘርፉ የሚታዩ ችግሮችን ይቀርፋል የሚል ተስፋ እንዳለ አክለዋል። በመርካቶ ያለደረሰኝ በሚሸጡ አስመጪዎችና አከፋፋዮች ላይ ትኩረት ያደረጉ 58 የቁጥጥር ቡድኖች ተሰማርተዋል ተባለ። በመርካቶ ገበያ ያለደረሰኝ የሚሸጡ ነጋዴዎችን በተለይ አስመጪዎች፣ አምራቾችና አከፋፋዮች ላይ ትኩረት በማድረግ ቁጥጥር የሚያደርጉ ከ3 እስከ 5 አባላትን የያዙ 58 ቡድኖች መሰማራታቸው ተገልጿል። በግዙፉ የገበያ ስፍራ መርካቶ ንብረት ይወረሳል የሚል መረጃ መሰራጨቱን ተከትሎ ውዝግብ ተፈጥሮ ነበረ። ከሰሞኑ የአዲስ አበባ ከተማ ንግድ ቢሮ በዕለቱ የተከሰተውን አለመረጋጋት በተመለከተ ባወጣው መግለጫ በመርካቶ ህገወጥ ነጋዴዎች ላይ ቁጥጥር ከማድረግ ያለፈ ንብረት የመውረስ እርምጃ እንዳልተወሰደ በመግለጽ ማህበረሰቡ እንዲረጋጋ አሳስቦ ነበረ። ጉዳዩን በተመለከተ የአዲስ አበባ ከተማ ንግድ ቢሮ የሕዝብ ግንኙነት ኃላፊ አቶ ሰውነት አየለ ከዚህ በፊት በመርካቶ በህገወጥ ነጋዴዎችና በህገወጥ ግብይት ላይ ቁጥጥር እንደሚደረግ አስታውሰው ሰሞኑን የተጀመረው የቁጥጥር እርምጃ ለየት የሚያደርገው አዳዲስ ተቆጣጣሪዎች እንዲሰማሩ መደረጉ ብቻ እንደሆነ ገልጸዋል። ከዚህ ቀደም በመርካቶ ገበያ ቁጥጥር እንዲያደርጉ የተሰማሩ ተቆጣጣሪዎች ከነጋዴዎች ጋር በመላመድና ጉቦ በመቀበል ወቀሳ ይቀርብባቸው ስለነበረ ቀደም ሲል የነበሩትን የቁጥጥር ባለሙያዎች ሙሉ በሙሉ ከዚህ ስራ እንዲወጡ በማድረግ በአዲስ መተካታቸውን አስረድተዋል። አዲሶቹ ተቆጣጣሪዎች ከዩኒቨርሲቲ የወጡ ምሩቃን መሆናቸውን የተወሰነ ስልጠና ወስደው እንዲሰማሩ መደረጉን ጠቁመዋል። እነዚህ ከዩኒቨርሲቲ የወጡ ምሩቃን የተወሰነ ስልጠና ወስደው ከአንድ ልምድ ያለው ተቆጣጣሪ ጋር በማጣመር ከ3 እስከ 5 አባላትን በያዙ 58 ቡድኖች ተዋቅረው መሰማራታቸውን ተናግረዋል። እነዚህ ቡድኖች በተመደቡባቸው አካባቢዎች ላይ ያለደረሰኝ ግብይት የሚፈጽሙ ነጋዴዎችን በመለየት እስከ 100 ሺህ ብር ቅጣት ያለው እርምጃ እንዲወስዱ ኃላፊነት የተሰጣቸው መሆኑን በተመደቡባቸው አካባቢዎች ለሚፈጸሙ ህገወጥ ግብይቶች ተቆጣጣሪዎቹ ኃላፊነት እንደተጣለባቸው አስረድተዋል። ኃላፊው አክለውም ከዚህ ቀደም በችርቻሮ ንግድ ላይ የተሰማሩ ነጋዴዎች ላይ ብቻ ትኩረት ያደርግ የነበረውን የቁጥጥር ስርዓት በመለወጥና በማስፋት ከአምራቾች፣ አከፋፋዮችና አስመጪዎች አካቶ ወደ ታች እስከ ችርቻሮ ነጋዴዎች እንዲወርድ መደረጉን አብራርተዋል። ሰኞ ዕለት በተጀመረው ጥብቅ ቁጥጥር እስካሁን ድረስ ምን ያህል ነጋዴዎች እንደተቀጡ ለቀረበላቸው ጥያቄ አሃዛዊ መረጃ እንደሌላቸው ገልጸዋል። ጥብቅ የተባለው ቁጥጥር ከመጀመሩ አስቀድሞ ከመርካቶ ነጋዴዎች ጋር በተለይም በችርቻሮ ንግድ ከተሰማሩት ጋር ውይይት ተደርጎ እንደነበር ያስታወሱት ኃላፊው በውይይቱም በችርቻሮ ንግድ የተሰማሩ ምርቶችና ሸቀጦችን ከአስመጪዎች፣ ከአምራቾችና ከአከፋፋዮች በሚረከቡበት ወቅት ደረሰኝ እንደማይሰጧቸው ማሳወቃቸውን ገልጸዋል። ይህንን መሰረት በማድረግ በመርካቶ ገበያ ዋና አከፋፋዮች፣ አምራቾችና አስመጪዎች ላይ ትኩረት ያደረገ ጥብቅ ቁጥጥር እንዲደረግ መወሰኑን በመስከረምና በጥቅምት ወራትም በምርት መነሻዎች ላይ ማለትም አስመጪዎች፣ አምራቾችና አከፋፋዮች ላይ ትኩረት ያደረገ ቁጥጥር ሲደረግ መቆየቱን ጠቁመዋል። ይሁን እንጂ ከሰሞኑ የተጀመረውን የቁጥጥር ስራ ተከትሎ ተቆጣጣሪ አባል መስለው የማጭበርበር ድርጊት የጀመሩ ሰዎች ስለመኖራቸው ጥቆማዎች መድረሳቸውን የገለጹት አቶ ሰውነት ይህንን ለመከላከል ደግሞ ነጋዴዎችና ሸማቾች ጥቆማ የሚሰጡበት 7075 ነጻ የስልክ መስመር መዘጋጀቱን አስረድተዋል። አክለውም የንግድ ቢሮው ያሰማራቸው የቁጥጥር ባለሙያዎች ሱቅ ውስጥ እንደማይገቡና ሽያጭ ብቻ እንደሚቆጣጠሩ ገልጸዋል። ከውጭ የሚገቡ መሰረታዊ የፍጆታ ሸቀጦች በመደበኛ የንግድ ባንኮች የመተማመኛ ሰነድ ብቻ መግባት እንዳለባቸው የገንዘብ ሚኒስቴር አስታውቋል። ሚኒስትሩ አቶ አህመድ ሽዴ እንደገለጹት ከዚህ ቀደም በፍራንኮ ቫሉታ ወደ አገር ውስጥ ይገቡ የነበሩ መሰረታዊ የፍጆታ ሸቀጦች አሁን በንግድ ባንኮች የመተማመኛ ሰነድ ወይም LC ብቻ እንዲገቡ ተወስኗል ብለዋል። አዲሱ የማክሮ ኢኮኖሚ ማሻሻያ ፖሊሲው በመደበኛውና በትይዩ ገበያው መካከል ያለውን የውጭ ምንዛሬ ተመን ተቀራራቢ በማድረጉ ምክንያት ፍራንኮ ቫሉታ እንዲነሳ መደረጉ ተገልጾ ነበረ። በዚህም የገንዘብ ሚኒስቴር ከውጭ የሚመጡ መሰረታዊ የፍጆታ ሸቀጦች በንግድ ባንኮች የመተማመኛ ሰነድ ብቻ እንዲገቡ መወሰኑንና ይህም ወደ ተግባር መግባቱን የኢትዮጵያ ዜና አገልግሎት ዘግበዋል። የንግድ ባንኮች ለመሰረታዊ ሸቀጦች የሚሆን በቂ የውጭ ምንዛሬ ክምችት እንዳላቸው የጠቀሱት ሚኒስትሩ ባንኮች ለሸቀጦች ትኩረት ሰጥተው የውጭ ምንዛሬ አቅርቦት እንዲያሻሽሉ ይደረጋል ማለታቸውን ለማወቅ ተችሏል። መንግስት በመሰረታዊ የንግድ ሸቀጦች ላይ ምርት እጥረት እንዳይከሰት በማሰብ ለግል ባንኮች ፍራንኮ ቫሉታ መፍቀዱ የሚታወስ ነው። በሌላ በኩል ከዛሬ ህዳር 5 2017 ዓ.ም ጀምሮ ላኪዎች ካመነጩት የውጭ ምንዛሬ ግማሹን በመሸጥ ቀሪውን ደግሞ ላልተወሰነ ጊዜ በአካውንታቸው ማስቀመጥ እንዲችሉ ብሔራዊ ባንክ ውሳኔ አስተላልፏል። ላኪዎቹ ገንዘቡን ማስቀመጥ የሚችሉትም ኢትዮጵያ ውስጥ በሚገኝ አካውንታቸው እንደሆነ የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ ተናግረዋል። አክለውም ነጋዴዎች ያከማቹትን የውጭ ምንዛሬ በአንድ ወር ውስጥ እንዲሸጡ አይገደዱም ብለዋል። ይህ የአሰራር ለውጥ የመጣው የባንኮች የዶላር ክምችት በአስተማማኝ ሁኔታ በማደጉ ነው ተብለዋል። በፍጹም ቢትኮይናችሁ እንዳትሸጡ ሲሉ ዶናልድ ትራምፕ ተደምጠዋል። የዶናልድ ትራምፕን የአሜሪካ ፕሬዝዳንትነት ምርጫ ተከትሎ ለክሪፕቶ ከረንሲ ማህበረሰቡ ትልቅ ብስራት ተሰምተዋል። ትራምፕ መመረጣቸውን ተከትሎ የቢትኮይን ዋጋ በማይታመን ሁኔታ በከፍተኛ ደረጃ ጨምሯል። ይህን ዘገባ እስካጠናቀርንበት ጊዜ ድረስ አንድ ቢትኮይን ከ91,000 ዶላር በላይ እየተሸጠ ይገኛል። ትራምፕ መመረጣቸው በክሪፕቶ ማህበረሰቡ ዘንድ ከፍተኛ ደስታን ፈጥሮላቸዋል። ብዙዎች የመጀመሪያው የክሪፕቶ ፕሬዝዳንት ተመረጠ በማለት አስተያየታቸውን ሰጥተዋል። ትራምፕ በይፋ ቢትኮይንና ክሪፕቶ ከረንሲን የሚደግፉ የመጀመሪያው ተመራጭ ፕሬዝዳንት ናቸው እየተባለ ነው። በምርጫ ቅስቀሳቸው ወቅትም አሜሪካን የፕላኔታችን የክሪፕቶ ከረንሲ መዲና እናደርጋታለን በማለት ቃል ገብተዋል። ለዲጂታል መገበያያዎች የተመቻቸ ሁኔታ እንደሚፈጥሩም የተናገሩ ሲሆን ይህም በክሪፕቶ ኢንዱስትሪው ላይ የተጣለውን ቁጥጥር እንደሚያላላ ታምኖባቸዋል። ትራምፕ በምርጫ ቅስቀሳ ወቅት በፍጹም ቢትኮይናችሁን እንዳትሸጡ ሲሉ መናገራቸውን ተከትለው የዓለማችን ትልቁ ክሪፕቶ ከረንሲ የሆነው ቢትኮይን በማይታመን ሁኔታ የዋጋ ጭማሪ አሳይቶ በአሁኑ ወቅት ዋጋው ከ91 ሺህ ዶላር በላይ ደርሷል። ሌሎች እንደ ዶጅ ኮይን ያሉ ክሪፕቶ ከረንሲዎችም ዋጋቸው እየጨመረ ነው። የዶናልድ ትራምፕ ቀኝ እጅ የሚባለው ባለሀብቱ ኤሎን መስክ ዶጅ ኮይን የተባለ ሌላ ምናባዊ ገንዘብ እያስተዋወቀ ይገኛል። የኦክስፎርድ መዝገበ ቃላት ክሪፕቶ ከረንሲን የገንዘብ ልውውጦችን ደህንነት የሚያረጋግጥና የሚቆጣጠር፣ ገንዘብ መተላለፉን የሚያረጋግጥ ጠንካራ cryptography የሚጠቀም መገበያያ እንዲሆን ተደርጎ የተቀረጸ ዲጂታል ገንዘብ ሲል ይፈተዋል። አሁን በዓለማችን ብዙ አይነት ክሪፕቶ ከረንሲዎች ሲኖሩ ከበርካታዎቹ መካከል ቢትኮይን፣ ኤቴሪያም፣ ሪፕል እና ቢትኮይን ካሽ በስፋት ይታወቃሉ። ቢትኮይን በቀላል ቋንቋ ዲጂታል ሲደመር ገንዘብ ሲደመር መገበያ ማለት ነው ይሉታል። ይህ መገበያ በኪሳችን ተሸክመን እንደምንዞረው የወረቀት ገንዘብ ወይም ሳንቲም ሳይሆን በበይነመረብ ላይ የሚቀመጥ ዲጂታል ገንዘብ ነው። ሌላው የቢትኮይንና የተቀሩት የክሪፕቶ ከረንሲዎች ልዩ ባህሪ በመንግስታትና በባንኮች አለመታተማቸው እንዲሁም በእነዚህ ተቋማት ቁጥጥር ውስጥ አለመግባታቸው ነው። ቢትኮይን የሚፈጠረው mining በሚባል ሂደት ሲሆን በመላው ዓለም በኔትወርክ በተሳሰሩ ኮምፒውተሮች አማካኝነት ቁጥጥርና ክትትል ይደረግበታል። ቢትኮይንን የፈጠረው ግለሰብ ወይም ቡድን በዓለም ላይ 21 ሚሊዮን ቢትኮይኖች ብቻ እንዲፈጠሩ ገደብ እንዳስቀመጡ ወይም እንዳስቀመጠ ይታመናል። የብሎክቼን መረጃዎች እንደሚያሳዩት እስካሁን 17 ሚሊዮን ያህል ቢትኮይኖች mine ተደርገዋል ተብሎ ይታመናል ሲል ቢቢሲ ጽፏል። በአጠቃላይ ትራምፕ ምርጫ ካሸነፉ በኋላ የቢትኮይንና ሌሎች ክሪፕቶከረንሲዎች ዋጋ በከፍተኛ ደረጃ ጨምረዋል። ይህ ጭማሪ ትራምፕ በክሪፕቶ ኢንዱስትሪ ላይ ያለውን ቁጥጥር ለማላላትና ለዲጂታል ገበያዎች የተመቻቸ ሁኔታ ለመፍጠር በገቡት ቃል መሰረት እንደሆነ ይነገራል። ክቡራትና ክቡራን የገበያ ሚዲያ ቤተሰቦች፣ የዛሬዎቹ የገበያ ሚዲያ መረጃዎች ተጠናቀዋል። ለቀና ሀሳባችሁ አስተያየት መስጫው ክፍት ነው። በየቀኑ የቢዝነስ መረጃዎችን ታገኙ ዘንድ ደግሞ ያላደረጋችሁ ቻናላችንን subscribe፣ share ና like አድርጉ። በሌሎች መረጃዎች እንገናኛለን። ገበያ ሚዲያ ተቀዳሚ የቢዝነስ ዜናዎች መገኛ።
በድጋሚ የማይገኝ እድል ከቴምር ሪል ስቴት በመሃል ፒያሳ ሊሴ ገብረ ማርያም ትምህርት ቤት ጀርባ ዘመናዊ ቤትን አቀረበሎ። ስድስት ፕሮጀክቶችን በ6 ዓመት ያስረከበው ቴምር አሁን ደግሞ ከ4.8 ሚሊዮን ጠቅላላ ክፍያ ጀምሮ በ2 ዓመት ከ6 ወር ቤቶን ይረከባሉ። እጅግ ቅንጡ የሆኑ አፓርትመንቶችን ከስቱዲዮ እስከ ባለ 3 መኝታ ድረስ ከ480 ሺህ ብር ቅድመ ክፍያ ጀምሮ እስከ 25% የሚደርስ ልዩ ቅናሽም አድርገናል። አይጨነቁ፣ ዶላር ቀነሰ ጨመረ አያሳስቦት፣ በኢትዮጵያ ብር እንሸጣለን። አንድ ህንፃ ስለሆነም እንዳያመልጦ። በተጨማሪም የንግድ ሱቆችን በፒያሳ አድዋ 00 ሙዚየም ፊት ለፊት ከ20 ካሬ ጀምሮ እየሸጥን ስለሆነ በ0961 770077 ወይንም 0982 770077 ፈጥነው ይደውሉ። ቴምር ሪል ስቴት።